በሰሜናዊ የእስራኤል ግዛት የሚደረገው ተደጋጋሚ ጥቃትና የሄዝቦላ ለሙሉ ጦርነት መዘጋጀት ጉዳይ ክፉኛ አሳስቦኛል አለች አሜሪካ። የእስራኤል ጦር ኃይል በበኩሉ በጋዛ ሰርጥ ደቡባዊ ክፍል የያዘውን ጦርነት ቀን ቀን ለማቆም ለተወሰኑ ቀናት መወሰኑን አስታውቋል። ኢራን ደግሞ የሙስሊም ሀገራት በሙሉ በጋዛ ሰርጥ የሚካሄደውን ጦርነትን ለማስቆም ሁሉንም የመፍትሄ እርምጃ ይጠቀሙ ዘንድ ጥሪ አቅርባለች። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የእስራኤል ጦር ኃይል ከጋዛ ሰርጥ ደቡባዊ ክፍል ስልታዊ ማፈግፈግ ማድረጉን የተገለጠው። የእስራኤል ጦር ኃይል የስልታዊ ማፈግፈጉን የሚያደርገው ለጋዛ ሰርጥ ነዋሪዎች የሰብአዊ እርዳታና ድጋፍ ይደርስ ዘንድ ነው። የእስራኤል ጦር ኃይል በመግለጫው በጋዛ ሰርጥ የሚያደርገውን ጦርነት በየቀኑ ከጠዋት 2 ሰዓት እስከ አመሻሽ 1 ሰዓት ድረስ ማቆሙን አስታወቀው። በዚያ ጊዜም ታዲያ ከከረም ሻሎም ወደ ሰላህ አዲን መንገድ የሚያቋርጠውን መንገድ መክፈቱና በካን ዩኒስ አቅጣጫ ያለውን መተላለፊያ በአይነ ቁራኛ እየጠበቀ ለሰብአዊ እርዳታ ክፍት ማድረጉን የተሰማው። የካን ዩኒስ የምትባለዋ ስፍራ የሐማስ ዋና መሪ የያህያ ሲንዋር የትውልድና የእድገት ስፍራ ናት። የእስራኤል ጦር ኃይል በማብራሪያው ይህ የአሁኑ እርምጃው ከሐማስ ጋር ወደ ጦርነት ከገባበት ከዚያ የአውሮፓውያኑ ጥቅምት 7 2023 ቅዳሜ ማለዳ ጀምሮ የተወሰደ የመጀመሪያ እርምጃው ነው። በቅርቡ ከ5 ቀናት በፊት የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በጋዛ ሰርጥ፣ በዌስት ባንክና በሌሎቹ አካባቢዎች የሰብአዊ ድጋፍ የሚሆን ከ404 ሚሊዮን ዶላር በላይ የሰብአዊ ድጋፍ ሀገራቸው መስጠቷን በዮርዳኖስ በተካሄደው ኮንፈረንስ ላይ መግለጣቸው አይዘነጋም። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሀገራቸው ለፍልስጤማውያኑ ለመስጠት ካዘጋጀችው የገንዘብ መጠን 64 ሚሊዮን ዶላሩን በአሜሪካ የዓለም አቀፍ የልማት ድርጅት ወይም ዩኤስአይዲ በኩል ሲሆን፣ በዚያ ማዕቀፍም ለፍልስጤማውያኑ አስቸኳይ የምግብና ሌሎች የቁሳቁስ እርዳታ ይደርስ ዘንድ መሆኑን ዘገባው ያብራራል። ከዚያም ውጪ 340 ሚሊዮን ዶላር በአሜሪካ ውጭ ጉዳይ ሚኒስቴር መስሪያ ቤት በኩል ለፍልስጤማውያኑ እንደሚሰጥ ነው የተገለጠው። በዚሁ ሰሞን በእስራኤልና በሐማስ መካከል በሚካሄደው ጦርነት ስምንት የእስራኤል ወታደሮች ሕይወታቸውን ማጣታቸውም ተነግሯል። የእስራኤል ወታደሮች ሕይወታቸውን ያጡት ደግሞ ከትናንት በስቲያ ቅዳሜ ዕለት ባጋጠማቸው የፈንጂ አደጋ ነው። እስራኤል ከሐማስ ጋር ወደ ጦርነት ከገባችበት ጊዜ ጀምሮ በአስከፊ ወታደሮቿ ሞት አንደኛው ቀን መሆኑም ነው የተገለጠው የቅዳሜ ዕለቱ። ይሁንና የፍንዳታው ነገር አንድም ሐማስ ራሱ አስቀድሞ ያጠመደው ይሁን ወይም ደግሞ በቀጥታ በሰነዘረው ጥቃት የተከሰተ ስለመሆኑ የወጣ መረጃ የለም። እንደ እስራኤል ጦር ኃይል መግለጫም ቢሆን ፍንዳታው በተከሰተበትና ወታደሮቹ በሞቱበት ክስተት ምንም አይነት የተኩስ ልውውጥ እንዳልነበረ ነው የተሰማው። በእስራኤል ጦር ኃይል ላይ የዚህ መሰል አስከፊ አደጋና እልቂት የተከሰተው ደግሞ ባለፈው ጥር ወር 21ኛው ቀን የእስራኤል ወታደሮች ሕይወታቸውን ያጡበት የሐማስ የፈንጂ ጥቃት ተጠቃሹ ነው። እስራኤል ከሐማስ ጋር በገባችበትና የማባሪያው ነገር እንደ ሰማይ በራቀበት በዚህ ወቅት ከተለያዩ ግንባሮች ጥቃቱ እንደበረታባት ይገለጣል። ከፍልስጤም ሕዝብ ጎን ተሰልፈናል የሚሉት የሀውቲ ኃይሎች በሰሞኑ ጥቃታቸው በቀይ ባህርና በአረብ ባህር ለሚጓጓዙ መርከቦች ምርቅና ፍትፍት ነው የሆኑት ከባድ ቀውስ መጋረጣቸውን የተገለጠው። በዚያም የተነሳ ሀውቲዎች በሰሞኑ ጥቃታቸው ሶስት መርከቦችን በከፍተኛ ደረጃ መምታታቸውን የተሰማው። የአልባባ የዜና ተቋም የየመን ሀውቲዎችን ቃል አቀባይ ያህያ ሳሪያን ጠቅሶ ባሰራጨው ዘገባው የመጀመሪያው የሀውቲዎች ጥቃት ያገኛት በአረብ ባህር ስትጓዝ የነበረችው የቨርቤናን መርከብ ሲሆን፣ ሁለተኛው ጥቃት ኢላማ ያደረጋት ደግሞ የባህር ላይ ጠባቂ ወይም Sea Guardian የሚል መጠሪያ የተሰጣትን መርከብ በቀይ ባህር እንደሆነና የሶስተኛው ጥቃት ኢላማ የሆነችዋ መርከብ ደግሞ አቲና የሚል መጠሪያ የተሰጠች መሆኗን የተገለጠው። ሶስቱም መርከቦች ግን በቀጥታ የእሳቱ መዓት እንደወረደባቸውና እንዳገኛቸው ነው የተሰማው። ይህ የየመን ሀውቲዎች ለፍልስጤማውያን ተደርበው በያዙት ተደጋጋሚ የቀይ ባህር፣ የኤደን ባህረ ሰላጤ፣ የህንድ ውቅያኖስና የባብ አልመንደብ ጥቃት በመካከለኛው ምስራቅ ለሚደረጉ የመርከብና የውሃ ላይ ዝውውሮች ከፍተኛ ችግር መጋረጡን የሚነገረው። በመካከለኛው ምስራቅ የአሜሪካ ማዕከላዊ እዝ በሰጠው ማብራሪያ ሀውቲዎች በሁለት ክሩይዝ ሚሳይሎች ያጋዩት የዩክሬን የነዳጅ ጫኝ መርከብ መሆኗን ያስታወቀው። በኢራቅና በአፍጋኒስታን ዘምታ አሸባሪዎች ባለቻቸው አካላት ላይ ከባድ ጥቃት የሰነዘረችው አሜሪካን ብትሆን እነዚያን ሁለቱን ሀገራት ከአሸባሪዎቹ መፈንጫነት ነጻ እንዳላወጣቻቸው በነውርነትን በሽንፈትም እያስተቻት ነው። ዛሬ ላይ ሁለቱም ኢራቅም ትሁን አፍጋኒስታን በከፍተኛ ደረጃ በአሸባሪዎቹና ታጣቂዎቹ ብርቱ ክንድ እየተደቆሱና ከእነርሱ ቁጥጥር እንዳልወጡ ይነገራል። ታዲያ እስራኤልና አሜሪካ ዛሬ አሸባሪ ሲሉ በፈረጁት የፍልስጤማኑ ተዋጊ አንጃ ሐማስ ላይ ሆ ብለው ቢነሱም ጥፋቱና ኪሳራው ግን የሁለቱም ወገን መሆኑና በታሰበው ልክና መልክ ሐማስን ማጥፋት ያለመቻሉ ወዲያም የልብ ልብ ያገኙት የየመኖቹ ሀውቲዎችና የሊባኖሱ ተዋጊ አንጃ ሄዝቦላ ክንዳቸው ላይ ዝላይ ታጠፍ የእሳት ጅራፋቸውን መሰብሰብ አልቻሉም ነው የሚባለው። የአሜሪካ መንግስት ትናንት አመሻሽ ባወጣው መግለጫ በሰሜናዊ የኢዝራኤል መዋሰኛ ድንበር የሄዝቦላ ኃይሎች በከፍተኛ ደረጃ የሚፈጽሙት ጥቃት ለኢዝራኤል ብቻም ሳይሆን ለድፍን የመካከለኛው ምስራቅ ቀጠና ግዙፍ ጦርነት የእሳቱ መንደጃ ዋናው ምድጃ ሊሆን ይችላል ሲል የአሜሪካ መንግስት ፍርሃት ያራዠው ስሜቱን ገልጧል። የአሜሪካው ፕሬዚደንት ጆ ባይደን ሳይርቅ በቅርቡ እንዲያውም ዛሬ ልዩ መልእክተኛቸውን አሞስ ሆቼስቲንን ወደዚያው የመካከለኛው ምስራቅ ቀጠና ይልኳቸዋል ተብሎ ይጠበቃል። ሆቼስቲን በዚያ ተጉዘውም በኢዝራኤልና በሊባኖስ ተዋጊ አንጃ ሄዝቦላ መካከል ሊፈርጥ ያሞጠሞጠውንና ለድፍን ዓለም መነካኪያ ዋና መንስኤ ይሆናል ስለሚባለው የጦርነት አዝማሚያ ይረግብ ዘንድ እንቅልፍ ማጣታቸውን ከባይደን ጽሕፈት ቤት የወጣው መረጃ ያሳያል። ሆቼስቲን በዚያ ቀጠና ጉዟቸውም ከበይሩት ባለስልጣናት ጋር ቁጭ ብለው ይመክራሉ ተብሎ ይጠበቃል። ኢራን በበኩሏ በጋዛ ሰርጥ የሚሆን በድፍን የመካከለኛው ምስራቅ ቀጠና የሚካሄደውን ጦርነት ለማስቆም ሁሉም የሙስሊም መንግስታት የቻሉትን ሁሉ ማድረግ አለባቸው ስትል ጥሪ አቅርባለች። ትንታኔ ዘገባውን ስናዘጋጅ በዋቢነት አኒ ኒውስን፣ ጄዊሽ ኒውስ ሲንዲኬትን፣ አል እስራኤል ኒውስና አልጀዚራን ተጠቅመናል።